አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ሰላም ሰላም፣ የተወደዳችሁ የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ እንግዲህ ይሄ መሰለ ውብ ቦታ እያሳየኋችሁ እማወራችሁ ነገር ይኖራል ማለት ነው ዛሬ። ይህንን ቪዲዮ የምታዩ በመጀመሪያ like በማድረግ ጀምሩ። እንዲሁም share like አድርጉልኝ ቪዲዮዬም ማለት ነው እባካችሁ። ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እና እስቲ እንግዲህ ትንሽ የሚኖረኝ ሀሳብ ይኖራል በዛ ላይ ቆይታ ላደርግ እንዲሁም የራሴ የተሰማኝን ሀሳብ አስተያየት ለመስጠት መጥቻለሁ ማለት ነው። እሱም ደግሞ ያው screen ኑ ላይ እንዳያችሁት በነጃት ጉዳይና በጂጂ ኪያ ሊያሾ እንግዲህ እንዲሁም ደግሞ በሚገርማችሁ የዮኒ ማኛ በመሆን ትንሽ የፈጠሩት ቡጥቡጥ አለ። እስቲ እሱንም clear እናደርገዋለን ማለት ነው እና ተከታተሉኝ እስከ መጨረሻ አዳምጡኝ። እናንተም የምታዩኝ የምትመለከቱኝ ተመልካቾቼ እንግዲህ እናንተም ሀሳብ አስተያየታችሁ እኔ የምናገረውን ሰምታችሁ እናንተም ሀሳብ አስተያየታችሁ comment ስር አስቀምጡልኝ ማለት ነው። ምን ትላላችሁ? እኔም የምሰጠው ሀሳብ ይኖረኛል። እንግዲህ በመጀመሪያ ነጃት ስትሳደብ ሰማኋት ድጋሚ ማለት ነው። በጣም በሚገርም ሁኔታ ሙቤና አስያን ስትሳደብ ሰማኋት ማለት ነው። እና በባለፈው በባህር እየመጣች መሆኑን ነበረ ያየሁት እና አሁን ደግሞ እንግዲህ ይኸው ባንዴ ማለት ነው። እና እንግዲህ ማለት የሆነ እንትን ሊኖር ይችላል ማለት ነው። እና የሆነ ከሆነው ነገር አንጻር እንግዲህ ነጃት ሁላችንም እንደምናውቃት የሆነ የታሰረችውን ስታስብ ወይም ደግሞ ጥፋተኛ ብትሆንም በቃ እንዴት አሳሰሩኝ ምናምን የሚለውን ነገር ስታስብ ምናልባት መጥፎ በቃ የሆነ ጥላቻ እንዳለባት አይነት ነገር ነው የታየኝ ማለት ነው። ይሄ መንገድ ደግሞ አያዋጣም። ድጋሚ እስር ቤት ሊያስገባትም ይችላል። ድጋሚም ደግሞ በፊትም ደግሞ ያንን ነገር ስለተሳደበች ሃይማኖት ዛሬም ደግሞ የበለጠ ነገር ሊያመጣ ይችላል። በቃ እቺ እንደዚህ ናት ተብሎ ብዙ ነገር ሊፈጥርባት ብዙ እንትን ሊፈጥርባት ይችላል ማለት ነው። ግን እኔ አሁን ላይ እሷ እየተሳደበች ያለችው ነገር፣ ነጃት እያደረገች ያለችው ነገር ሰው ሙቤም ሆነ ወይ አስያ ወይ ሌሎቹም የእስልምና እምነት ተከታዮች የምለው ነገር ቢኖር በአጠቃላይ እሷ ትክክል እንዳልሆነች ነው። በቃ ሰው መቼም ያሳለፈውን ስህተት መድገም አይፈልግም አይደል? ያ ስታልፉበት ማለት ነው። እና መቼም ያ ነገር የገባው ሰው ካሳለፋችሁት በስህተታችሁ ተቀጣችሁ እንግዲህ እንትን ሲል ያው ወይም የምትማረሩበት ነገር ሊኖር ይችላል፣ ያናደዳችሁ ነገር ሊኖር ይችላል። ግን ቢሆንም ደግሞ ስህተቴን ያለመድገም በራሴ መንገድ መሄድ አለብኝ እንጂ ስህተቴ መድገም አለብኝ ብዬ አላስብም። ስለዚህ ስህተቷን እሷ እየደገመች ነው። ድጋሚ እስር ቤት ለመቅረት ነው፣ ድጋሚ ስደት ለመቅረት ነው፣ ወይም ደግሞ የመጣው ይምጣ ነው፣ አላቅም እንግዲህ ማለት ነው። ስህተቷን እየደገመችው ትገኛለች። ነጃት እንግዲህ እየተሳደበች ትገኛለች ማለት ነው። እና ግን ሰዎች ደግሞ የሆነ ነገር በተናገራችሁ ቁጥር በሚሰጧችሁ አስተያየት ተነስታችሁ እንደገና ወደ ሌላ process ይቀጥላል። ድጋሚ እንደገና ሃይማኖትን ተሳድባ እንደዚህ ከሚሆን ሰው ካሳለፈው ነገር ተምሮ ቀጣይ በሌላ ነገር መምጣት በጥሩ ነገር ምናምን ብትመጣ ብዙ ነገር ማግኘት ትችላለች ብዬ አስባለሁ ማለት ነው። እና ግን የምትሰሙ ሰዎች ያው ምንም ነገር እንትን ብትል ዝም ማለት ነው ከዚህ በኋላ ለእሷ እንትን የሚለው ብዬ የማስበው ማለት ነው። ምክንያቱም ሰው አንዴ ስህተት ሰርቶ ካለፈበት ከዛ ካልተማረ ድጋሚ ስህተቱን የደገመው ከሆነ ማለት ይሄ ሰው ምን አይነት ነው? አስቦ ነው ወይ የምር ማለት ከራሱ ከአይምሮ ጋር ነው ወይ? ለምን ከስህተቱ ደገመው? እንደገና እንዴት ሰው ስህተት ይደግማል? ከስህተቱ ይማራል እንጂ። ስለዚህ እሷ ጋር የሆነ ወይ ደህና አይደለችም ሊሆን ይችላል። በቃ በዛ ነገር ላይ ወይ በቃ አይምሮዋ እንትን አድርጓለች።
ካለፈችው ተምራ የተለየ ለውጥ ማምጣት ሳይሆን በቃ እዛ ላይ የማቆም ነገር፣ በቃ እዛ ላይ save የማድረግ ነገር እልህ ውስጥ እንደዚህ ማለት ነው። እና ለማንኛውም ወደ ሃይማኖት መሳደብ ባትገባ ጥሩ ነው። ብትገባም ብዙ ሰው እኔ ዝም ብሎ ቢያሳልፋት ነው የምለው። ምክንያቱም እኔ ጤነኛም ራሷ አትመስለኝም። እንዴት ካሰው ካሳለፈው ነገር አይማርም? ድጋሚ ስትሳደብ ሰምቼ በጣም ገረመኝ። አሁን በቀደም በባህር መጣች የተባለው እንግዲህ ሁሉም ሰው አዋቶም ሲረዳትም ነበረ። በጣም ይገርማል። እንግዲህ ይሄ ምን ትሉታላችሁ እናንተ ማለት ነው። ሌላው ደግሞ ጂጂኪያ ጥሩ ሰበር ዜና ነው እንግዲህ ዛሬው ማለት ነው። እና የጂጂኪያ እንግዲህ የ36 ዓመት ልጅ አላት እያለች ነው ሊያ ሾ ማለት ነው። እና ስለዚህ ይሄ ደግሞ እልልልልል ሊያስብል ነው የሚገባው አይደል? ምክንያቱም ካላት እድለኛ ናት መድኃኒዓለምን ስትል ነበረ። እንዴ በውሸት ነው እንዴ የምትምሉት? የነገር እውነት ነው እንግዲህ እውነታውን አጣርተን እስቲ እናያለን። ግን የሊያ ሾ ማላን ሰምቼ እንግዲህ እውነት ነው የሚመስለው፣ አላውቅም። ለማንኛውም ግን ካላት ደስ የሚል ነገር ነው በነገራችን ላይ እንጂ መጥፎ አይደለም። ሌላ ልጅ ካላት ማለት ነው ከሳምሪ ሌላ፣ ከወንዱ ልጇ ሌላ እና ከሳምሪ ሌላ ልጅ ካላት እንግዲህ ልል የምችለው እድለኛ ናት ነው። ምክንያቱም እንዴ ራሷን የሚያክል ልጅ 36 ዓመት ማለት ያኔ በልጅነቷ የወለደቻት ነው የምትሆነው። ስለዚህ አሪፍ ነው፣ ደስ ይላል። ሊጠላ የሚችል ነገር አይደለም። ጥሩ የምስራች ነው ሊያሾ እንግዲህ ማለት ነው። ግን እስቲ ያው እውነታውን ደግሞ መጨረሻው ይታወቃል። እንግዲህ ሊያሾና ጂጂኪያ ሰሞኑን ያው ተያይዘውታል እንግዲህ ማለት ነው። ስድቡም መነካረኩም እንደዛው ማለት ነው። እና እንግዲህ በመሀል ደግሞ ሊያሾ እንግዲህ ምስጢር አውጥታለች። ሚስጥር ለምን ተደረገ? የጂጂኪያ 36 ዓመት ልጅ ካላት ለምን ሚስጥር ተደረገ? አልገባኝም። እንግዲህ እንደዚህ ከሆነ ሊያሾ በደንብ የምታብራራው ነገር ይኖራታል፣ እንሰማለን ማለት ነውና ያው ጂጂኪያ መልስ ትሰጣለች ብዬ አስባለሁ በዚህ ጉዳይ ላይ። ለጊዜው ግን እሷም ሊያሾን ጠምዳ እንግዲህ ስትሳደብ ነው የሰማናት። ያው ስድቦች ናቸው ያሉት ማለት ነው። Original original ስድቦች እየሰማን ነው። ምንም ማድረግ አይቻልም። እንግዲህ ካላትም ደስ የሚል ነገር ነው ልል እወዳለሁ ማለት ነው። እንግዲህ ያው ላደርስላችሁ ያሰብኩት ሰበር ዜና ይህንን ይመስላል። እስከ መጨረሻ ያዳመጣችሁ like፣ share እያደረጋችሁ በተረፈ ያው ያለኝ ሀሳብ ይህንን ይመስላል በነጃት ዙሪያና በጂጂ 36 ዓመት ልጅ አላት በተባለው ጉዳይ ዙሪያ ማለት ነው። እናንተም ያላችሁን ሀሳብ አስተያየት comment ስር አስቀምጡልኝ። Like አድርጉት፣ share አድርጉት ይህንን ቪዲዮ።